ታሪካዊ ቀን ነው። ነሐሴ 17 የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት ሲተገበር በተለይ ደግሞ በሀገራችን የተመናምነውን የደን ሽፋን ለመመለስ እንዲቻል፣ ከዛም ባሻገር በአየር ንብረት ለውጥ ምክንያት በተለያየ መልኩ እየደረሰ ያለውን ጉዳትም ለመከላከል እንዲቻል፣ የምግብ ዋስትናንም ለማረጋገጥ፣ ቀጥተኛ የሆነ የኢኮኖሚ ተጠቃሚነትንም እንደዚሁ ለማምጣት፣ ከተረጂነትም ለመላቀቅ የሚደረገውን ጥረት በከፍተኛ ሁኔታ ለማገዝ ትልቅ አስተዋጽኦን ያበረከተ ሀገራዊ ተግባር ነው። ባለፉት 4 ዓመታት ብቻ በሀገራችን የተተከሉት ችግኞች የኢትዮጵያን የደን ሽፋን በ2012 ከነበረበት 17% ወደ 23% ከፍ ማድረግ ያስቻለ ትልቅ ሀገራዊ ንቅናቄም የተፈጠረበት ተልእኮ ነው።
በዘንድሮ ዓመት የምንተክለው ችግኝ ከ7 ቢሊዮን በላይ መሆኑ ይታወቃል። ከዚህ ውስጥ ከ50% በላይ የሚሆኑ ችግኝ ለውበት የሚተከል ሳይሆን ለምግብነት የሚውል፣ የሚሸረሸር አፈር የሚጠብቅ፣ indigenous ስለሆነ ለመድኃኒት የሚውል፣ ለበርካታ ነገር ጠቀሜታ ያሉት ዝርያዎች የሚተከሉበት ሲሆን ከ40% ከፍ ያለው ደግሞ ለአካባቢ ጥበቃ የሚውልና ለአይን ማራኪ፣ ፀሐይ በሚኖርበት ሰዓት ጥላ፣ በቂ ዝናብ እንድናገኝ የሚያግዝ ነው።
የሰው ልጅ ከተፈጥሮ ጋር በነበረው የተዛባ ግንኙነት ወይም የሰው ልጅ ተፈጥሮን አላግባብ በመጠቀሙ ምክንያት በዓለም ደረጃ የአየር ንብረት ለውጥ ወይ የበረሃነት መስፋፋት፣ የምርታማነት ማሽቆልቆል እና ሌሎች መሰል ማህበራዊ ችግሮች የተከሰተ መሆኑ እና የዓለም ቁጥር አንድ አጀንዳ እንደሆነም በጣም ግልጽ ነው። ስለዚህ ዋናው ዓላማችን በእኛም በኢትዮጵያ በክልላችንም በአማራ ክልል ሰውና ተፈጥሮን ማስማማት ነው። ዋናው የሰው ልጅ ተፈጥሮን በአግባቡ እንዲይዝ እንዲንከባከብ ማድረግ ነው። ምክንያቱም ተፈጥሮን ከተንከባከብ ተፈጥሮ በምላሿ ለሰው ልጅ ሁኔታን ትፈጥራለች።
እንቅልፍ ሁሉም ይተኛል። ግን የ4 ዓመት ልጄ ነው ትቼ የመጣሁት። በጣም እያሳዘነኝ ማለት ነው። ግን ልጄ ይተኛ ግን ውይ እኔ ሀገሬ ከዚህ በላይ ባገለግላት ደስ ይለኛል። ችግኝ ምንም ማለት አይደለም። 11 ሰዓት አይደለም እንደ ከውጭ መጥቶ እንኳን ጠላት የያዝነው መሳሪያ ይዘን እንኳን ወጥተን ብንታገል ደስ ይለናል። ግን ይሄ እንጃ ከዚህ በላይ መናገር ያቅተኛል። እውነት 11 ሰዓት አይደለም እንጃ ከዛ በላይ ወጥተን 9 ሰዓት 8 ሰዓት ወጥተን ብንሰራ ለያዝናቸው ልጆች ለምናስረክባቸው ልጆች በጣም ጠንካራ ናቸው ብለው ወደ ሌላ ሱስ እንዳይገቡ ይህንን እናስተምራቸዋለን። አመጣን።
ዘንድሮ 600 ሚሊዮን ችግኝ ስንተክል አሶሳን የመረጥንበት ዋናው ምክንያት የአፍሪካ ኩራት የሆነው የህዳሴ ግድብ የሚገኝበት ክልል በመሆኑና ባለፉት ዓመታት በመትከላችን ዘንድሮ ከምንጠብቀው በላይ ውሃ ግድባችን ይዞ ከጊዜው ቀድሞ እና ከመጠኑ በላይ ወደ ታችኛው ተፋሰስ ሀገራት ውሃ እየለቀቅን ያለንበት ሁኔታ በመትከላችን በመረጋገጡ በአባይ ተፋሰስ በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው። ግድቡን ለማዳን፣ በቂ ዝናብ ለማግኘት፣ በቂ ምግብ ለማግኘት፣ በቂ መድኃኒት ለማግኘት በአባይ ተፋሰስ ከባቢዎች ላይ አሁንም በቀጣይነት አብዝተን መትከል መጠበቅ ይኖርብናል።
በዚህ ታሪካዊ ዕለት ላይ በተለይ ደግሞ ባለፉት ወራት የአረንጓዴ አሻራ የችግኝ ተከላ መርሃ ግብሮች ሲደረጉ ከነበረበት ለየት ባለ መልኩ በልዩ ሁኔታ በ geo referenced ወይንም ደግሞ በሳተላይት ቦታቸው በትክክል በተለዩ ቦታዎች ላይ የችግኝ ተከላ መርሃ ግብሩ የሚካሄድ ይሆናል።
40 ችግኞችን ተክያለሁ። ያው እንደምታይ ነፍሰ ጡር ነው። ሁለተኛ ነገር በባዶ እግሬ ነው። ምክንያቱም የአረንጓዴ አሻራችን የምናሳርፍበት ለወደፊት ለልጆቻችን እንዲሁም ደግሞ ለትውልዱ ለማስተላለፍ ስለሆነ ግዴታ ቆራጥና ተነስቼ ነው የመጣሁትኝ። ስለዚህ በጣም ደስ ብሎኛል። ምክንያቱም እዚህ ጋር የምናደርገው ነገሮች ለልጆቻችን፣ ለትውልዱ፣ ከውጭ የምናመጣቸው ነገሮችን ለማስቀረት አሁን የአየር ንብረት እንዲስተካከልልንና የራሳችን በሽታ እንድንከላከል እንዲረዳን ነው። ልጆቼንም ይዤ አሁን ከአረገዝኩት ጋር አራተኛ ልጄ ነው። ግን ልጆቼን ይዤ እዚህ መጥቼ እዝናናለሁ፣ አናፍሳለሁ። ግን እያንዳንዷን ነገር እኔ ያደረኳቸውን ነገሮች እንዲያደርጉ መክራቸው።
እኛ ዛሬ ላይ ሆነን ዛሬ ያለው ትውልድ ኢትዮጵያን በዛፍ ሲያለብሳት ይሄ ዛፍ አድጎ ነገ ምግብ ሲሆን፣ ጥላ ሲሆን፣ መድኃኒት ሲሆን፣ ለአየር ንብረት ለውጡ ላይን ሲያምር እሱ ብቻ ሳይሆን ዝናብ ሲዘንብ በአየር ንብረት ለውጥ የሚመጡ አደጋዎችን መከላከል ስንጀምር ከዚህ በላይ ለትውልድ የሚሰራ ስራ ሊኖር አይችልም። ከዚህ በላይ የተባረከ ስራ ሊኖር ስለማይችል እኛ ዛሬ ያለን ትውልድ ለነገው ትውልድ አሻራችንን ስናሳርፍ በኩራት ነው ማለት ነው። ቀጣዩ ትውልድም ከዚህ ተምሮ ከኔ በፊት የነበሩ ትውልዶች ምን ሰሩልኝ ብሎ ከዛ በኋላ ላለው ትውልድ በዚሁ አግባብ መስራት አለበት።
በግል ግቢዎች፣ በእምነት ተቋማት ማምለኪያ ቦታዎች አካባቢ፣ በሁሉም አካባቢ green የማድረግ ስራ እየተከናወነ ነው ያለው። ይሄ የአየር ንብረት መዛባትን ለመከላከል፣ ሰዎች ንጹህ አየር የሚያገኙበትን እድል ከመፍጠር ባሻገር ለጤና፣ አጠቃላይ ለልማታችን፣ የአረንጓዴ ልማት ስራችን፣ እንደሚታወቅ ከተማ የ grey የሆነ development ብቻ ወይም ደግሞ የኮንክሪት ክምችት ብቻ ሳይሆን የአረንጓዴ ልማት መገኛ እንዲሆን አዲስ አበባ ይህንን አቅዳ እየሰራች ነው። እስካሁን በመጣነው ጉዞ ስኬታማ ነን። ወደፊት ይህ ስኬት አጠናክረን እንቀጥላለን።
ጸድቁ ከሚያደርጋቸው ዋናው ምክንያት ከተከላ በኋላ የሚደረገው እንክብካቤ ነው። አረም ሊኖር ይችላል፣ የውሃ እጥረት ሊያጋጥም ይችላል። ሌሎች ሌሎች የ management ስራዎች አሉ ቀጣይ የሚሰሩ። ስለዚህ እነዚህን እንደ ሀገር በትኩረት ተሰጥቶ እያንዳንዱ ተቋም በማህበራትም በተቋምም በግለሰብም ሊሆን ይችላል የተተከሉ ችግኞችን መዘንጋት የለባቸው።
ይህንን ነገር ተክለን መሄድ አይደለም። ይህን ነገር ተመልሶ ማየት ነው። ተመልሶ እንዲጸድቅ ማድረግ ነው። ይህን በቶሎ ይደርሳል። ከተንከባከብነው የማይደርስ ነገር ስለሌለ ይህን ነገር ቶሎ ብለን እንድናደርግ ማድረግ ነው።
በመንከባከብም በተመሳሳይ ሁኔታ በዚህ ስራ ላይ ዛሬ እንደተከለው ሁሉ በእንክብካቤ ሂደትም ተገቢውን ስራ ይሰራል ብለን እናምናለን። እስከ ዛሬ ከተተከሉት ከ86 እጅ በላይ አዲስ አበባ ላይ እንደጸደቁ ያሳያል። ይሄ ትልቅ ነገር ነው። ሀገር የምትለወጠው በጋራ ጥረት ነው፣ በትብብር ነው። ሁሉ ሲሳተፍበት ነው። ሁሉ የኔ ብሎ ሲይዘውና ሲንከባከበው ነው። ይሄንን እያመጣን ያለ ነው። በእርግጥ የዚህ ትውልድ አሻራ በትክክል እየተቀመጠ እንደሆነ መናገር ይቻላል።
በዚህ አጋጣሚ በአረንጓዴ አሻራ ዛሬ በምንተክለው ተክል ላይ ብዙ አይነት ነገሮች እንዲገቡ አድርገናል። ለምሳሌ የአካባቢን ደን እና የአካባቢ ጥበቃን ሊያደርጉ የሚችሉ የዛፍ ዘሮች አሉ። በተመሳሳይ ሁኔታ የፍራፍሬዎችም ይተከላሉ። እነዚህ ብቻ አይደሉም። ደን ውስጥ የሚተከሉት አብዘው ለመድኃኒትነት የሚያገለግሉ አሉ። በረጅም ጊዜ ደግሞ ተክል ሆነው አድገው ለቤት ቁሳቁስ መስሪያነት፣ ለፋብሪካ ግብአት የሚሆኑ የተለያዩ ተክሎችም በዚሁ አጋጣሚ እየተከሉ ነው ያሉት።
በዚህ አካባቢ በማህበረሰብ ባህል አኳያም በተለይ ይህንን ፕሮግራም ማሳካት ምናልባት እኛ ለአንድ ለመንግስት አካል የምንሰራው ወይም ለአንድ ለተወሰነ አካባቢ የምናበረክተው ሳይሆን እያንዳንዳችን ለራሳችን ብለን ለቤተሰቦቻችን ብለን የምናበረክተው ምናልባት የምንሰራው ስራ ነው ብለን ነው የምንወስደው። ይሄ ምናልባት ከ2 ዓመት ከ3 ዓመት በኋላ ፍሬ ይሰጣል። ሌሎች አካባቢዎች ቡናን እየተከልን ነው፣ ማንጎን እየተከልን ነው፣ ሙዝ እየተከልን ነው፣ ቅመማ ቅመም እየተከልን ነው ያለ ነውና ይሄ በአንድ በኩል የቤተሰብ የምግብ ዋስትናን በማረጋገጥ የምግብ ፍላጎታችን የምናሟላበት አንዱ መንገዳችን ነው።
ዛሬ የምንተክላቸው ፍራፍሬ ተክሎች እርግጠኛ ነኝ ነገ ያው የገቢ ምንጭ ናቸው። እንደ ሀገርም እንደ ክልልም ትልቅ እንድምታ ያላቸው ናቸው እና በዋናነት ግን ያው ራሳችን ለመቻል ምግብ ዋስትናችን ከመረጋጋት አንጻር ትልቅ ሚና አለው። እንግዲህ ያው እንደ ሀገር እንደ አንድ ሀገር ነን፣ እንደ አንድ ቤተሰብ ሀገር እንደ አንድ ቤተሰብ እንውሰደው። ሁላችንም ደግሞ የኢትዮጵያን ብልጽግና በላባችን እናረጋግጣለን ብለን ነው የገባነው። ቃል ገብተን ወደ ስራ የገባንበት ሁኔታ ነው። እስካሁን በሰራናቸው ስራዎች ደግሞ አመርቂ ውጤቶችን አስመዝግበናል።
መከለል፣ መትከል፣ እንዲጸድቅ ማድረግ እነዚህ የሚባሉ ነገሮች ሰርተን በህዝብ የተሟላ ተሳትፎ ይህን አካባቢ መልሶ የሚድንበት የተፈጥሮ አየር ንብረት ችግሮችንም እግረ መንገድም የምንፈታበት፣ ከምንም ነገር በላይ ግን ውሃም እንዳያመልጠን፣ ዝናብ እንዳያመልጠን ይህን ነገር ስናደርግ ነው ሲሳካ ደግሞ ዝናብም በቋሚነት መምጣት የሚያስችለው ሁኔታ እንድንፈጥር የሚያግዝ ነገር ነው። ይሄ በአጠቃላይ ከህዝቡ tradition ም አንጻር ባለፉት ከመቋረጡ በስተቀር የነበረ tradition ነው፣ ተጠናክሮ መቀጠል አለበት። ስለዚህ በሀገር ደረጃ የተጀመረው እንቅስቃሴም ይሄም የእሱ አካል ነው ተብሎ መወሰድ አለበት። ዋናው ነገር ግን ትግራይን ለማዳን የሚደረገው ጥረት ያለ ደን ተከላ፣ ያለ ችግኝ ተከላ እዚህ ግባ የሚባል ውጤት አይኖረውም በሚል እምነት የተደረገ እንቅስቃሴ ነው። ህዝቡን በሙሉ እያሳተፍን የምንሰራው ስራ ነው።
ከአሁን ቀደም ሲደረግ እንደነበረው በተለየ ሁኔታ ደግሞ በተቋማትና በከተሞች አካባቢ ስለሆነ ለመቁጠርም ለመከታተልም የሚያመች ነው ዘንድሮ። ስለዚህ በጣም ደስተኞች ነን በተደረገው ዝግጅት። ለህዝቡ ማስተላልፈው መልእክት ባህል አድርጎ መትከልና መንከባከብን፣ ዛፍን መትከልና መንከባከብን እንዲወስድ ነው። ያን ባህል እንዲያዳብር ነው።
ለሀገሪቱ በሚሊዮኖች የሚቆጠሩ ዜጎች ለትውልድ ገጸ በረከት የሚያበረክቱበት፣ ለነገው ትውልድ የሚተርፍም ታላቅ ስራን የሚሰሩበት ነው። ለሀገራቸውም ስጦታን የሚያበረክቱበት ነው። እንደሚታወቀው የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት ሲተገበር በተለይ ደግሞ በሀገራችን የተመናምነውን የደን ሽፋን ለመመለስ እንዲቻል፣ ከዛም ባሻገር በአየር ንብረት ለውጥ ምክንያት በተለያየ መልኩ እየደረሰ ያለውን ጉዳትም ለመከላከል እንዲቻል፣ የምግብ ዋስትናንም ለማረጋገጥ፣ ቀጥተኛ የሆነ የኢኮኖሚ ተጠቃሚነትንም እንደዚሁ ለማምጣት፣ ከተረጂነትም ለመላቀቅ የሚደረገውን ጥረት በከፍተኛ ሁኔታ ለማገዝ ትልቅ አስተዋጽኦን ያበረከተ ሀገራዊ ተግባር ነው። እንግዲህ በዚህ ሂደት ውስጥ የከተማ ልማትን፣ ቱሪዝም ዘርፍን፣ ከዛም ባሻገር ኢንዱስትሪን ዘርፍንም እንደዚሁ በቀጥተኛ ተጠቃሚ የሚያደርግ መርሃ ግብር ነው።
እንደ ሰላም ሚኒስትርም በዋነኝነት ህብር ላይ፣ ህብረ ብሔራዊነት ላይ፣ ህብረ ብሔራዊነት ስንል የብሔር አንድነት፣ የሃይማኖት አንድነት፣ የአስተሳሰብ አንድነት እዛ ላይ እየሰራ ነው። ይሄ አረንጓዴ አሻራ እንግዲህ ዛሬ እገሌ ማን ነው እገሌ ምንድን ነው የሚለውን ነገር የሚያሳይ አይደለም። በጋራ ነው እናንተ አብረን ችግኝ እየተከልን፣ ይሄ ደግሞ ለእኛ አስፈላጊ ግዴታም ለሕይወታችን በጣም አስፈላጊ ነው። ስለዚህ ህብረ ብሔራዊነትን፣ አንድነትን፣ አብሮነትን ከማጠናከር እጅግ ትልቅ ፋይዳ አለው።
ኢትዮጵያውያን የጋራ መግባባት የምንፈጥርባቸው በጣም በርካታ ጉዳዮች አሉ። አንዱ የህዳሴ ግድብ ነው። የህዳሴ ግድብ ኢትዮጵያውያንን ከዳር እስከ ዳር፣ ከድሃ እስከ ሀብታም፣ ሁሉንም ከትንሽ እስከ አዋቂ ያነቃነቀ የጋራ የሆነ ፕሮጀክታችን ነው። እንደ አይናችን ብሌን የምንጠብቀው ነው። ከሱ ቀጥሎ ያለው የዚህ አረንጓዴ ልማት ነው። ይሄ አረንጓዴ ልማትም ኢትዮጵያውያንን ሁሉ የሚያግባባ፣ በአንድ የሚያሰልፍ እና ትልቅ አገራዊ ንቅናቄና ብሔራዊ መግባባት የሚፈጥር ነው። በዚህ ደረጃ ብሔራዊ መግባባትን የሚፈጥሩ ጉዳዮች ላይ ትኩረት አድርገን መስራት አለብን። ብዙ ልዩነቶች ሊኖሩ ይችላሉ። የፖለቲካ አመለካከት ልዩነቶች፣ የተለያዩ ልዩነቶች ይችላሉ። በኢትዮጵያዊነት ጉዳይ ላይ ግን፣ በጋራ በሆኑ ጉዳዮች ላይ ግን የጋራ መግባባት እየፈጠርን መሄድ አለብን።
ዓመታት ውስጥ በተሰሩ ስራዎች አረንጓዴ አሻራ ማስፋፋት የህልውና ጉዳይ ነው። የህልውና ጉዳይ ብቻ ሳይሆን በውስጡ ደግሞ በርካታ ጥቅሞች ያሉት ነው። ስለዚህ በግልጽም በእያንዳንዱ ሰው በራሱ initiative ም ተነስተው ዛፍ የመትከሉ trend አዝማሚያው እየሰፋ ተቀባይነት እያደገ የመጣበት ሁኔታ ነው ያለው።
አዎ፣ ለምሳሌ አሁን ዶክተር አብይ ከገቡ ጀምረው ከእንጦጦ ፓርክ እንዲሁም ከእያንዳንዱ ክፍለ ከተማ ከእያንዳንዱ ወረዳ ላይ እየሄድን ክረምት በገባ የችግኝ ተከላ ፕሮግራም ስለሆነ አውቀንና በቋሚነት ነው የምንተክለው ማለት ነው። ምክንያቱም ይህን ነገር በቋሚነት የምናደርጋቸው ነገሮች ለእኛ ለወደፊቱ ይጠቅመናል። ሌላው የአየር ንብረት አፈር እንዳይሸረሸርና ለልጆቻችን እንዲሆን ለአባቶቻችን እርስት ነው እያደረግን ያለ ነው ማለት ነው። ይሄ ግዴታችን ነው። አረንጓዴ አሻራ የሚጠቅመው ለሰው ልጅ ብቻ ሳይሆን ለእንስሳትም። ወደፊትም እንቀጥላለን። ልጆቻችንም ይዘን አዝለንም ቢሆን መጠን እንተክላለን።
በእያንዳንዱ ሰው በራሱ initiative ም ተነስተው ዛፍ የመትከሉ trend አዝማሚያው እየሰፋ ተቀባይነት እያደገ የመጣበት ሁኔታ ነው ያለው።
አንድ ላይ ተጠሪ ተቋማትም ሆነ የተለያዩ ቦታዎች ላይ አንድ ላይ ተጠራርተን መተን ያለን መስተጋብሩ ከፍ ነው የሚያደርገው። የ information መስተጋብሩን አንድ ላይ ከፍ ነው የሚያደርገው። እንደ ሀገርም ይሄ መላው ኢትዮጵያ ላይ እየተከናወነ ያለ ነገር ስለሆነ ጥሩ ቦታ የምንሰጠው ጉዳይ ነው።
የሀገራችን ሕዝቦች የሚያቆራኝ፣ በአንድ ዓላማ ላይ እንድንተም የሚያደርግ፣ ለአንድ ዓላማ የሚያሰልፍ፣ ከዚህ በፊት የነበሩብን የተለያዩ ሁኔታዎች የሚያስተካክል ነውና ከችግኝ ተከላ ባልተናነሰ የሕዝባችንን መቀራረብና አንድነትን በጣም የሚያጠናክር ነው።
የኢኮኖሚያዊ ተጠቃሚነት ባሻገር ማህበራዊ ትስስርን ለማጠናከርም ትልቅ አስተዋጽኦ እንደነበረው ባለፉት 5 ተከታታይ የክረምት ወራት የተመለከትነው ነው።
ተረጅነት እጅግ በጣም አሳፋሪ ነው። አሁን የጀመርነው አጠቃላይ የብልጽግና ጉዞ ከዚህም ነፃ የሚያወጣን ጭምር ነው። ይሄ አረንጓዴ ተክል መትከላችን ለእኛ ብቻ ሳይሆን ከዚህ የሚገኘው ትሩፋት ለሌሎችም ሀገሮች ይጠቅማል። እኛ ለራሳችን አሁን የምንተክላቸው ነገሮች የዛሬ 3 ዓመት፣ የዛሬ 4 ዓመት የምስራቹን እናያለን። በተጨማሪም ከተረጅነት ያለንን ሁኔታ እየቀነስን ለመምጣት ለምንሰራው ስራዎች እጅግ በጣም ጉልበት የሚሆን ስራ ነው።
ከዚህ አኳያ ኢትዮጵያውያን የራሳቸውን ችግር በራሳቸው የመፍታት ብቻ ሳይሆን በአጠቃላይም ለዓለም ተምሳሌት የሆነ ስራ የሚሰሩበት፣ ኢትዮጵያ የምትታወቅበት የድርቅ እና ሌሎች ችግሮችን ለመቋቋም በራሷ ሂደት እነዚህን ችግሮች እየፈታች መሆኑንና ለሌሎችም የአየር ንብረት መዛባት ያጋጠማቸው አካባቢዎች በሙሉ መልካም ትምህርት የሚቀሰምበት ነው ብለን እንወስዳለን።
ለረጅም ዘመናት አረንጓዴ ሀገራችን ለምለሚቷ ብለን ዘፍነናል።
ያኔ እርቃኗን መለመላዋን ነበረ የቀረችው፣ ያውም የተጋጋጠ ቦታ ነው የነበራት። ይሄ ያመጣውን የጎርፍ አደጋ፣ ይሄ ያመጣውን የረሃብ አደጋ በተጨባጭ አይተነዋል። አሁን አረንጓዴ ማድረግ ብቻ ሳይሆን የአረንጓዴ ጥላም ይሆናል፣ አፈር እንዳይከለም ያደርጋል። የሚበላ ፍራፍሬ በውስጡ ይኖረዋል። በእግረ መንገዱ የሀገራችን ደህንነት የመጠበቅም ለቀለባችን የሚሆን በቂ ነገር የማምረትም ለእኛም ለእጽዋትም ለአዕዋፋትም የሚሆን በጎ ይኖራል። የሀገራችን የምንመኘውን ገጽታ በየግጥሞቻችን፣ በየዘፈኖቻችን፣ በምኞታችን የነበረውን እውን ማድረጊያ አንዱ መንገድ ነው የሚሆነው።